ሰላም ጤና ስጥልኝ ውድ የኔ ቤተሰቦች፣ እንደምን ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ውዶቼ ስለምታደርጉልኝ የ like እና የ share የ subscribe ድጋፍ እንደተለመደው ሁሉ እጅግ አመሰግናለሁ። እወዳችኋለሁ ለማለት ፈልጋለሁ። በመቀጠል አንድ ሁለት ፕሮግራሞች ወደ እናንተ ይዤ መጥቻለሁ። ተከታተሉኝ። እሱ ምንድነው? አንደኛው ሁለት እህቶቼ በ social media ላይ ትናንትና ይቅርታ ስለጠየቁ ደስ ብሎኛል። ሁለተኛው ደግሞ አዶኒ ስለምታስተላልፈው ፕሮግራም በዚህ አጋጣሚ ታየኛለህ ብዬ እጠብቃለሁ። ለአንተ ይሆናል የሚል ነው። ቤተሰቦቼ ወደ ጉዳዩ ልመልከት ልቀጥል። እነኚህ ሁለት እህቶቼ በፓንት እየደነሱና ሱሪያቸውን ከፍተው ፓንታቸውን እያሳዩ ሲሄዱ በ social media ያዋጣናል ያሉትን ቢዝነስ ገብተውበት ነበረ። ግን የሚያሳፍርና የማያዋጣ ኢትዮጵያዊነትን የሚያዋርድ ሆኖ ስላገኙ ቤተሰቦቻቸው ስላባረሯቸው ይቅርታ ሊጠይቁ መጥተው በሚዲያ በማየቴ ደስ ብሎኛል። ወላጆች እንደናንተ አይነት ቤተሰብ ያብዛልን ማለት እፈልጋለሁ። ልጆችን የሚገስጽ ቤተሰብ፣ እንደዚህ ሚዲያ ላይ ልጆች ምን እየሰሩ ነው ብሎ የሚያይ ቤተሰብ ያብዛልን እያልኩ እላለሁ። እግዚአብሔር ያክብርልን ወላጆች፣ በጣም ነው የማከብራችሁ። አመሰግናለሁ በእኔ በኩል። እህቶቼ ደግሞ የሚቀጥረን ስላጣን እዚህ ጉዳይ ላይ ገብተናል ብላችኋል። ራሳችንን ከመሸጥ ብለን ወደዚህ ነው የገባን ያላችሁት ሁለቱ የተለያዩ ነገሮች እንደሆኑ ነው የምፈልገው እንድታውቁልኝ የፈለኩት። ራስን ሸጦ መኖር በራስሽ እና በዛ ሰው ጉዳይ ወይም ደግሞ በሚትሄጅበት ቦታ ጉዳይ የሚያልቅ ነው እንጂ በዓለም ሚዲያ እንደዚህ legally ኢትዮጵያ ውስጥ ሌዝቢያን ተስፋፍቷል ተብሎ የሚያሳውቅ ያህል ደረጃ አይደለም። Okay፣ ይሄ ልዩነት አለው። እንደው ለወደፊት ሌሎቹም ትምህርት ይሆኑበታል። በእንደዚህ አይነት መንገድ የተሳሳተ ቃላት ተጠቅሞ ገደል እንዳይገቡ ለማለት ነው። ይህንን ለእናንተ ልነግር እፈልጋለሁ። ሌላው ባለሀብቶች ማሰራት የምትችሉ ሰዎች እባካችሁ እነዚህን የመሳሰሉ ወጣቶች ተቸግረው ወደ እንደዚህ አይነት ነገር የሚገቡት አማራጭ ስላጡ ስለሆነ በአስተናጋጅነት ብትቀጥሯቸው፣ ትልልቅ store ያላችሁ በ store ውስጥ እንዲሰሩ ብታደርጓቸው፣ ሬስቶራንት ያላችሁ waitress ብትቀጥሯቸው፣ እባካችሁን እባካችሁን አግዟቸው፣ እንተጋገዝ። ልክ ነው። አንድ ሰው ለመረዳት ቡትቶ መልበስ ወይም ደግሞ ቆሻሻ መሽተት የለበትም። አንድ ሰው ለመረዳት የግድ እዚህ ላይ ተለጥፎ ችግረኛ ነው ተብሎ መውጣት የለበትም። ትክክል ናቸው ልጆቹ፣ ስለቸገራቸው ነው። ማንም ፍጹም የለም፣ ሁላችንም ኃጢአተኞች ነን። ብታግዙ ብንረዳዳ፣ በቃ ያ ሰው ሳይወድቅ በፊት ማንሳትም ከቻለ፣ you remember፣ አንድ ሰው ከታመመ ልትጠይቁት የምትሄዱ ከሆነ መብላት በሚችልበት ሰዓት፣ መጠጣት በሚችልበት ሰዓት ሄዳችሁ ጎብኙት። ጉሮሮ ከተዘጋ በኋላ አትሂዱ ጭራሽም። ይሄ የኔ አመለካከት ነው። እነኝም ልጆች ሳይወድቁ በፊት፣ ሳይታመሙብን በፊት፣ በሽታ ሳይዛቸው በፊት ብንደርስላቸው፣ እንደው እንደ ቤተሰብ እንደው ብታግዟቸው ብዬ ማለት እፈልጋለሁ። ይሄ መልእክት አስተላልፋለሁ። እህቶቼ ተስፋ ቆርጠናል፣ በራሳችን ወስነናል፣ ማንም የሚያገባን እንደሌለ አውቀናል already ብላችኋል። ስሙ፣ እናንተ አይደላችሁም ወሳኙ፣ ወሳኙ ክርስቶስ ብቻ ነው። ከላይ ሲመጣ ነው። አጠፋችሁ፣ ይቅርታ ጠይቃችኋል። ጨዋዎች ናችሁ እኮ ይቅርታ ጠይቃችሁ። እሺ፣ በምንም አይነት ተአምር ሰው ጠልቶናልና ሰው በሚዲያ አውቆናልና ብላችሁ ምንም አይነት መጥፎ ነገር ውስጥ ገብታችሁ እንዳትወስኑ አደራችሁ። እኔ የእህትነት ነው፣ ያልፋል፣ አለፈ በቃ። ትላንት እኮ በይቅርታ ጠይቃችሁ ስለቸገራችሁ አደረጋችሁት። ማንም ከቸገረው ብዙ ነገር ያደርጋል። ትልቁ ነገር ከዛ ጥፋቱ መመለሱና ይቅርታ መጠየቁ ነው። መላው ኢትዮጵያ ሕዝብ በዚህ አጋጣሚ እባካችሁ እነኝህ ልጆች እንዳይሰማቸው መኖር እንዲችሉ ነገን ደግሞ እንዲኖሩ እንዲችሉ ለሌሎች ትምህርት እንዲሆኑ አድርጋችሁ የምታግዟቸው በሀሳብ በ idea ብታግዟቸው፣ በገንዘብ የምትችሉ በገንዘብ የሚነሱበት የሚንሰራሩበት ነገር ብታደርጉ፣ ባለ ድርጅቶች ብትቀጥሯቸው እባካችሁ ለማለት እፈልጋለሁኝ። እና አይዟችሁ እህቶቼ፣ ቤተሰቦቻቸው ደግሞ በጣም እጅግ አድርጌ አመሰግናለሁ። በጣም ጥሩ ቤተሰቦች ናችሁ፣ ደስ ይላል። እንደናንተ አይነት ቤተሰብ ያብዛልን ማለት እፈልጋለሁ። ወደ ሁለተኛው ጉዳይ ስገባ አዶኒ ከዚህ በፊት ራሴን ላጠፋ ነው ራሴን ጥላ ጥላ ይለኛል ብለህ ስትል እውነቴን ነው የምልህ አዝኜልህ በጣም እንደው ጸሎት ይደረግልህ ብዬ still ውስጤ ያለህ ልጅ ነህ እና ትላንትና ግን ባየሁት ቪዲዮ ደግሞ በጣም ትንሽ ቅር አለኝ። ስነ ምግባር የሚባል ነገር አለ፣ ጨዋነት የሚባል ነገር አለ።
Confidence እንዲኖራችሁ፣ በራሳችሁ ድፍረት ይኖራችሁ ብለህ የሰራኸው ቪዲዮ፣ ሙዚቃ ተሸክመህ ስትደንስ ያየሁት ያ ለአንተ ይሰራል። ኢትዮጵያውያኖች እኔ ሳቀው በጣም ጨዋ ስነ ምግባር ያለን ሰዎች ነን። እንደዚህ እንደ ፊጋ እየዘለልክ የሰው store እየበጠበጥክ በፖሊስ እየወጣህ እኮ አይደለም confidence የምታስተምረው አዶኒ። ይሄ እኮ ብልግና ነው፣ ኢትዮጵያዊነት አይደለም። እንደዚህ ስለዘለልክ፣ ሰው ቤት ስለበጠበጥክ ይሄ ነው እንዴ አንተ ነፃነት? እኔ ነፃነት አይደለም፣ ይሄ ባለጌነት እለዋለሁ። ይሄ ባለጌነትን ነው እያስተማር ለኢትዮጵያኖች እንደዚህ አይነቱን ትምህርት አስተማርክ አልለውም። ነፃነት እያስተማርካቸው አይደለም፣ ብልግና እያስተማርክ ነው። ለአንተ ሊመስል ይችላል ለጊዜው ስለምትቀርጸው ቪዲዮ ለዛ ለ like ብዛት ልታደርገው ተጠቅመበት ይሆናል። አዶኒ ትክክል አይደለም። ይቅርታ ልጠይቅ ይገባል። ማስተማርም ካለብህ በእንደዚህ አይነት መልክ መሆን የለበትም ባይ ነኝ እኔ። ይሄ የኔ የእህትነት ምክሬ ነው። እባክህ እባክህ ማስተላለፍ ካለብህ ትክክለኛ የጨዋ ደንብ የሆነ ነገር፣ ብዙ እኮ የምትሰራቸው አይቻለሁኝ፣ ጥሩ ነገሮች ትሰራለህ። ይሄ ግን በቃ ጋጥ ወጥ የሆነ ድርጊት ሰው store ውስጥ ገብቶ በፖሊስ እስከ መባረር እስከ መውጣት፣ ኧረ በጣም ያስጠላል። እና እባክህ የኔ ወንድም ተመለስ። ችግር ካለብህም ደግሞ ትንሽ relax አድርግ ራስህ። መረጋጋት ያስፈልጋል። ስትል መረጋጋት እንዳለብህ ነው የማየው። ቤተሰቦች ካላችሁ ደግሞ ብትመክሩት ብትደርሱለት በጊዜ ማለት እፈልጋለሁ። ለምን ራሱ እርዳታ የሚያስፈልገው መስሎ ነው የታየኝ። አሁን ልጁ በራሱ እርዳታ ያስፈልገዋል። ራሱን የሚያክመው ሰው ያስፈልጋል። ማረፍ አለበት ትንሽ ብዬ ገምታለሁኝ። ይሄ ነው የኔ መልእክት። ቤተሰቦቼ ስለተከታተላችሁ ስላዳመጣችሁ ያመሰግናለሁኝ። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ በእኔ በኩል በዚህ ያበቃሁኝ። ሰላም ቆዩልኝ። አመሰግናለሁ።